ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚቀርበው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ዛሬም እንደተለመደው ስቱዲዮ ድረስ አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን ከአንጋፋው ኢማን Islamic Association ተቋም እንግዲህ አባል የሆኑ አንድ እንግዳ ነው ይዤላችሁ የቀረብኩት። ይህ ተቋም ወደ 16 ዓመታት ወይም ከዛ በላይ የሚገመቱ ወይም የሚሆን ጊዜያትን ቆይቷል ከተመሰረተ። በርካታ የኸይር ስራዎችን፣ በተለይ የበጎ አድራጎት ስራዎችን፣ ከከተማ ወጣ ብሎ ደግሞ እንዲሁም ገጠር ላይ በርካታ ሰዎችን ተጠቃሚ የሚያደርጉ መድረሳዎችን፣ መስጂዶችን፣ የውሃ ማስቆፈር ስራዎችን፣ ተዘርዝሮ የማያልቁ በርካታ የበጎ ተግባራትን የሚሰራ ተቋም ነው። ይህ ተቋም ሰሞኑን ይፋ ያደረገ የአጭር የስልክ መልእክት አለ። ያንን ተከትሎ እንግዲህ ሰዎች ድጋፋቸውን ለተቋሙ የሚያደርጉበት ወይም ተቋሙ የሚሰራቸውን ፕሮጀክቶች የሚደግፉበትን መንገድም አምጥቷል። ስለሱ ጉዳይ አጠቃላይ ኢማን Islamic Association ምን እየሰራ ነው የሚለውን ቆይታ ልናደርግ ወደናል። ለሂባ ቲዩብ አዲስ የሆናችሁ የዩቱብ ቻናላችንን subscribe አድርጉ። እንዲሁም መሰል የምንሰራቸው ቪዲዮዎች ወደ እናንተ እንዲደርስ የደውል ምልክቷን በመጫን እንግዲህ የምንለቃቸው ቪዲዮዎች ቶሎ ቶሎ ወደ እናንተ እንዲደርሳችሁ ማድረግ ትችላላችሁ። ሀሳብ አስተያየቶቻችሁን አሁንም ከስር በምታዩቸው ስልክ ቁጥሮቻችሁ ልታደርሱን ትችላላችሁ። ቢቀርቡ ቢዘጋጁ የምትሏቸውን ፕሮግራሞች፣ ጥቆማዎች ካሉ አድርሱን፣ በደስታ እንቀበላለን። ማሜ፣ እንኳን ደህና መጣህ።
እንኳን ደህና ቆያችን። ጀዛከላህ ኸይረን።
እንግዲህ አልፈተንሃል፣ ትንሽ ራቅ ያለም ቦታ ነውና አርፍደንም ደግሞ ስለጀመርን ይቅርታ እንጠይቃለን በተመልካቾች።
አብሽሩ፣ ስለጋበዛችሁን በአላህ ስም እናመሰግናለን።
ሹክረን። እንደው እንደ መግቢያ ያክል ራስህን አስተዋውቀን፣ department ህንም እንዲሁም ደግሞ ከዛ በኋላ እንመጣበታለን። ኢማን Islamic Association ማን ነው የሚለውን እስቲ ትውውቅ እናድርግ ኢንሻአላህ።
ኸይር። ቢስሚላህ ራህማን ራሂም። ስሜ መሐመድ ኑርዬ መሐመድ ይባላል። በኢማን Islamic Association ውስጥ የአባላት አስተዳደር ክፍል ኃላፊ ሆኜ እያገለገልኩ ይገኛለሁ። Almost አንድ አመት እየሆነኝ ነው በዛ ክፍል ላይ እያገለገልኩ ካለው። እንደ ኢማን ደግሞ almost 3 አመት አካባቢ በኢማን በሰራተኝነት ቆይቻለሁ። ባጭሩ መሐመድ ይህን ይመስላል። በኢማን ላይ ያለውን ቦታ ይህን ይመስላል።
እንደው የአባላት አስተዳደር ማለት ምንድን ነው ስራው? ምን አይነት ዘርፍ ነው? እስቲ ትንሽ ተመልካቾች ግልጽ እንዲሆንላቸው።
የአባላት አስተዳደር ክፍል በዋነኝነት ሲመሰረት በተለይ የኢማን ህዝቡ የህዝቡ ነውና ወደ ህዝቡ መድረስ ይጠበቅብናል። ህዝቡንም ማሳተፍ፣ ህዝቡ የኔነት ስሜቱን በደንብ ውስጡ እንዲገባ ማድረግ ይጠበቅብናል እና ከዛ አንጻር የተመሰረተ department ነው። እንደ department በዋነኝነት የሚሰራቸው ስራዎች አባላቶችን የሚከፍሉም እንዲሁም ደግሞ በጎ ፈቃደኛ አባላት፣ በተለይ ያልተጠቀምነው ኃይል አለና ብዙ ዶክተሮች፣ ብዙ ኢንጂነሮች፣ ብዙ ይሄ cost ኡ ብቻ በደንብ ሊቀንስልን በሚችሉ የተለያዩ ፕሮጀክቶች ላይ ያሉ በጎ ፈቃደኞችን በማማከርም በ trainer ኦች የሆኑ አሰልጣኞችን እንደዚህ የመሳሰሉትን አባል የማድረግ ስራ ነው የሚሰራበት ክፍሉ ላይ። አንዳንድ paying የሆነ member ደግሞ በተለይ ወርሃዊ ክፍያዎችን እንዲሁም በ3 ወር፣ በ6 ወር፣ በአመት እያለን የሚከፈሉ ክፍያዎች አሉ። የፈለገውን የብር መጠን ባስቀመጥናቸው የተለያዩ የመክፈያ መንገዶች የምንሰበስብበት ሂደት ነው። በተለይ በዚህ ስር ደግሞ የሚሰራው member ኦችን care የማድረግ ስራ ይሰራል። ብዙ ጊዜ በተለይ member ካረግን በኋላ፣ collect ካረግን በኋላ ብሮችን፣ specially ብር የሚከፍሉ አባላት ላይ ማለት ነው፣ ለነሱ care ማድረግ ይጠበቅብናል። ወይም ደግሞ እነሱን መንከባከብ የምንለው ሪፖርቶች፣ የሰጧቸው ገንዘቦች እንዴት ምን ላይ እየዋሉ ነው የሚሉትን ሊያውቁ ይገባል። እንዲሁም ደግሞ ድርጅቱ መስጠት የሚችላቸው፣ ለነሱ ማገዝ የሚችላቸውን ነገሮች የማገዝ ስራ የሚሰራበት ነው። ጠቅለል ባለ ሁኔታ የአባላት አስተዳደር ክፍል ይህን ይመስላል።
ማሻአላህ። ብዙ ጊዜ አልተለመደም ወይም ደግሞ አንዳንድ እንትኖች ላይ department በጎ አድራጎት ተቋማት ላይ አልለመድናትም እና አሁን ጥሩ ይመስለኛል። ቀጥታ ግንኙነቱም ከአገልግሎት ከምትሰጡት ተቋም አካላት ጋርም ይሆናል፣ እንዲሁም ደግሞ ድጋፍ ከሚያደርገው አካላት ጋርም እንግዲህ ጥሩ መስመር ይፈጥራል ብዬ አስባለሁ። ደስ ይላል። እንደው እስቲ ትንሽ ስለ ኢማን እናውራ። ኢማን Islamic Association ምንድን ነው መሰረታዊ የተመሰረተበት ስራው፣ የሚሰራውስ፣ እንዲሁም ደግሞ ምን አይነት አገልግሎቶችንስ እየሰጠ ነው ያለው?
ኢማን Islamic Association ያው በዋነኝነት የተቋቋመው ይሄ አገሪቷ ላይ ያለው ሙስሊሙ በተለይ ለማገልገል ታስቦ የተመሰረተ ድርጅት ነው። 1995 ዓመተ ልደት በኢትዮጵያ አቆጣጠር እንዲሁም ደግሞ 2003 በውጪዎች የተመሰረተ ነው። Almost 18 ዓመታት እየሞላው ነው ማለት ነው። በእነዚህ ጊዜያት ላይ የተለያዩ department ኦችን እየፈጠረ እንደ ህዝቡ ፍላጎትና የድርጅቱ ስፋት እያደገ እንደመምጣቱ መጠን እያሰፋ ነው የሚሄደው። በዋነኝነት ግን በተለይ ሁለት አይነት department ኦች አሉ። አንደኛው part functional የሆኑ department ኦች ወይም ደግሞ ወደ ህዝቡ ቀጥታ የምንደርስባቸው department ኦች ናቸው። እነዚህ ላይ በዋነኝነት ኢማን ኢስላሚክ ኮሌጅ በተለይ ህብረተሰብን የአእምሮ ላይ መስራት ነው ትልቁ ለውጥና እሱ ለውጥ ላይ በደንብ የሚሰራ department ነው። የህዝቡ ተማሪዎችን ያስተምራል፣ እናቶችን ያስተምራል። አሁን ላይ ደግሞ በተለይ በደንብ እየገባንበት ያለው የኦንላይንም ትምህርት ሁሉም ዓለማችን ላይ ያሉ መማር የሚፈልጉ ማወቅ የሚፈልጉ ሰዎች በሚመቻቸው way እንዲያውቁ የሚደረግበት ነው። በተለይ በዚህ department ለየት ባለ ሁኔታ የሚሰራው ግን መስማት የተሳናቸው እህቶች ወንድሞች አሉና በተለይ እንደ ህብረተሰብ በጣም የተውናቸው በየአካባቢያችን ግን ያሉ እና እነሱ ሰዎች መስጂድ ውስጥ ገብተው ዳዕዋ መስማት አይችሉም። ምክንያቱም መስማት አይችሉም እና እነዚህ ግለሰቦች ከዛ አንጻር እነዚህን ደግሞ የማስተማር ሃይማኖታቸውን እንዲያውቁ የማድረግ ስራ በኮሌጁ በዋነኝነት ይሰራል። ክረምት ላይ በልዩ ሁኔታ ለተማሪዎች አብዛኛውን ሰዓት ላይ እናውቃለን። ያው ክረምት ሲደርስ ወላጅ ይጨንቀዋል እና ልጁን በተለይ ተርቢያ የሚባሉ ነገሮችን ለማግኘት በጣም ይቸገራል። ያኛውን ከመፍጠር አንጻር ኢስላማዊ እውቀት በደንብ የካበተ እንዲኖራቸው የሚደረግበት department ነው። ሁለተኛው department የኢስላማዊ ግንባታ የምንላቸው ናቸው። መድረሳዎች፣ መስጂዶች የሚሰሩበት ክፍል ይሄኛው በዋነኝነት ይሄኛው ክፍል በተለይ ክፍለ ሀገሩ ላይ ትኩረት ያደርጋል። Almost እስካሁን አዲስ አበባ ላይ የተሰራ መስጂድ እስካሁን በኢማን የለም፣ እንደ መስጂድ ማለት ነው። አብዛኛውን የምንሰራው ከ36 በላይ አዳዲስ መስጂዶች ተሰርተዋል። ከ105 በላይ ደግሞ እድሳት ክፍለ ሀገሩ ላይ በተለይ ያለ አለ ትንሽዬ ነገር መስጂዱን በጣም ብዙ ነገር መለወጥ የምንችልባቸው ስራዎችን መሰረት የማውጣት እንደዚህ አይነት ነገሮችን ደግሞ 105 አካባቢ የሚደርሱ መስጂዶችን የእድሳት ስራ ሰርተናል። በተለይ ክፍለ ሀገሩ ላይ ሀዲያ ላይ ሁሉም ክልሎች ማለት ይቻላል እስካሁን ያልገባን በተለያዩ ስራዎች ይገባል። ሁሉም ክልል ላይ አራቱም አቅጣጫዎች ላይ እንንቀሳቀሳለን። ይሄኛው በተለይ እስላማዊ ግንባታ ላይ ያለው እንትን ላይ ሀዲያ አካባቢም ያለው ማህበረሰብ ላይ በተለይ ሁለት ትላልቅ ሊሳና የምትባል ቦታ አለች፣ እንዲሁም ደግሞ ዶእሻ የሚባል ቦታ አለና ሁለገብ የሆነ ማዕከል ተገንብቷል። እዛ ጋር furnish እየተደረገ ነው አሁን ላይ የሚገኘው እና normal ትምህርታቸውንም እንዲማሩ እንዲሁም ደግሞ የዲን እውቀታቸውንም እንዲያሳድጉ የሚደረግበት ማዕከል ነው። በተለይ ትልቁ በ construction ላይ እንደ IQC ብለን የምንቆጥራቸው ማህበረሰቡን በደንብ ሊያሳድጉልን የሚችሉ ስራዎችን የምንሰራበት department ነው ይሄኛው። ሶስተኛው department በተለይ ብዙ ጊዜ በጎ አድራጎት በመባል እንትን የሚለው social department ኡ ነው። Social department ኡ በተለይ ይሄ የሃይማኖት አባቶችን ክፍለ ሀገር ላይ በጣም ችግር ውስጥ ያሉ ማህበረሰቦችን የምንደርስበት እንትን ነው። ዳዕዋዎች ይሄ እስላማዊ ትምህርቶች እንዲደርሳቸው የሚደረግ ትምህርት ቤት ሂደት ነው። እንዲሁም ደግሞ ረመዳንና ያው ኡዱሕያ ላይ አብዛኛው ማህበረሰብ አዲስ አበባ ላይ ያለን እንጂ አብዛኛው ማህበረሰብ ስጋ የማያገኝበት ማፍጠር የማያገኝበት ተጨባጭ ነው ያለውና ይሄኛው ላይ ደግሞ በደንብ እንሰራለን። ከዛ በተጨማሪ ግን በጣም ቀላል የሚመስሉ በተለይ አዲስ አበባ ላይ ለሚኖር ሰው በጣም issue ትንሽ የሚመስል ነገር ግን ክፍለ ሀገር ላይ እንደ ትልቅ issue የሚታዩ ጉዳዮች የኪታብ ጉዳይ ትልቅ እንትን ነው። ቁርአኖች በጣም እዚህ አብዛኛው መስጂዶቻችን ላይ ብዙ ቁርአን እናገኛለን። እዛ ግን አንድ ቦታ ያጋጠመን ምንድነው 30ውን ጁዝ ቁርአን አንዳንድ ጁዝ ከፍለውት ስለማይመች ስለሌለም ቁርአን ማለት ነው። በዛ መንገድ የሚቀሩበት ማህበረሰብ ላይ ደግሞ በሺዎች የሚቆጠሩ ቁርአኖችን፣ ኪታቦችን በተለይ reference የሚደረጉ ወይም ደግሞ ማጣቀሻ ኪታቦችን ለትላልቅ ዑለሞች በየገጠሩ የማድረስ ስራ ይሰራል በዚህኛው department። ከዚህም ሰፋ ያሉ ስራዎች ይሰራሉ። ከዳዕዋ ጋር በተያያዙም ህዝባዊ ኮንፈረንሶችን የማዘጋጀት ሀዲያ ላይ ያዘጋጀነው አለ። እንዲሁም ሌላ ቦታዎች ላይ በደሌ አካባቢ በተለይ እሱ ከሂፍዝ ሌላኛው department ጋር በተያያዘ ቁርአን ሂፍዝ ደግሞ ወደ 8 መርከዞች ይገኛሉ። እነሱ ላይ አዎ ከአንዳንዶቹ ኢማን የሰራቸው መስጂዶች ላይ ነው። እዛ አካባቢ መስጂድ እና መድረሳ ይሰራበታል። እዛው ላይ አንዳንዴ ያው ገንብቶ ዝም ብሎ ከተውከውም ምንም ዋጋ የለውም፣ ድንጋይ ብቻ ነው የሚሆነው። ትምህርቶችን ዓሊሞችን እዛ ጋር ማስቀመጥ ካልቻልክ ምንም ዋጋ የለውም እና ከዛ አንጻር ደግሞ ተማሪዎች ቁርአንን ማሐፈዝ እንዲችሉ የሚደረግበትም ክፍል አለ። ይሄኛው በተለይ ክፍለ ሀገሩን ነው አሁንም ትኩረት አድርጎ የሚሰሩ። ቅድም የጠቀስከውን በደሌ ላይ ብዙ ሰዎች በተገኙበት ምርቃት የተካሄደበትም አለ። ሌሎች ቦታዎች ላይም እንደዚሁ ህዝቡን እያሳተፍን ምርቃቶች የሚካሄድበት ሁኔታ አለ። እነዚህ በዋነኝነት functional ብለን ወይም ደግሞ ወደ ህዝቡ የምንደርስባቸው ስራዎች ናቸው። በተለይ social ላይ ያለው እንትን ላይ በተለይ ባለፈው ረመዳን ላይ በኮቪዱም ጋር በተያያዘ በጣም ብዙ ችግር ነበርና ተፈናቃዮችን በተለይ focus አድርገን የሰራንበት ሁኔታ አለ። ዘይት፣ ሩዝ የምንላቸው እንዲሁም ደግሞ sanitization የሚጠቅሟቸው ሳሙናዎችን፣ የተለያዩ ነገሮች የተከፋፈለበትም የስራ ሂደት አለ። እነዚህን የሚያግዙ ደግሞ ሌላ department ኦች ይኖራሉ። ምክንያቱም እንደ አደረጃጀት እነዚህ ደግሞ ገንዘብ የሚያመጣላቸው ያስፈልጋል። ገንዘቡን የሚቆጣጠር ያው ፋይናንስና አስተዳደር ሁሌም መኖር ይጠበቅበታል። Plan and program ደግሞ የሚባል ክፍሎችን፣ ሚዲያ የሚያወጣ ሰፋ ያለ ነው። Almost ወደ 10 department አለው ድርጅቱ ላይ። ከነዛ ውስጥ ግማሹ functional ከህዝቡ ጋር የሚገናኙ ናቸው። ግማሾቹ ደግሞ ወደ ህዝቡ እንድንገናኝ የሚያደርሱ ናቸው። የአባላት አስተዳደር ክፍልም አንደኛው የዛ ከ supportive ከሚባሉት ክፍሎች ውስጥ አንዱ ነው። በአጠቃላይ ኢማን ያለው የስራ ሂደቶች ጠቅለል ባለ ሁኔታ ይሄን ይመስላል። በተቻለ መጠን ወደ ህዝቡ ለመድረስ እንሞክራለን።
በጣም ማለት ሰፊ ነው። አንዳንድ ጊዜ ብዙ ጊዜ የተለመዱ ነገሮች አሉ። የተለመዱ አካሄዶችን እንሄዳለን። ለየት ባለ መልኩ አስተዳደራዊ መዋቅር ባለው መልኩ ስንሰራ ያው ውጤታማ የመሆኑም ተጨባጭ እንደዛው ነው። እና እንደው እንደ ገቢ ምንጭ አሁን ኢማን Islamic Association ምን አይነት መንገዶችን ይጠቀማል? በተለይ ይሄ ሁሉ ስራ ሲሰራ ትልቁ ፋይናንስ ይጠይቃል፣ አቅም ይጠይቃል። እና ከዚህ ጋር ተያይዞ በምን አይነት መልኩ ነው ሰዎች የሚደግፉት ነው ወይንስ ምንድን ነው የገቢ ምንጩ የኢማን?
በተለይ ከፋይናንስ ጋር በተያያዙ እንደ ድርጅት በጣም ጠንካራ መሆን የሚጠበቅብን ነገር ነው። ፋይናንስ ለሁሉ ነገር አስፈላጊ ስለሆነ ማለት ነው። ያለበለዚያ ድርጅቶችም ይሁን ግለሰቦችም እንደ ግለሰብ ራሱ ካየነው financial crisis በሚገጥመው ሰዓት ችግር ውስጥ ይገባል። እና ከዛ አንጻር እንደ ኢማን በዋነኝነት ሁለት department ኦች አሉ። አንደኛው resource mobilization የምንለው አለ። በተለይ resource ን mobilize የሚያደርግ ማለት ነው። አገር ውስጥ ያሉትን ነው። በተለይ ባለ ሀብቱ አገራችን ላይ በተለይ ብዙ ጊዜ እርዳታ የምንጠብቀው ከውጪ ነው። እና በተለያዩ ሁኔታዎች ግን እያየን ያለነው ተጨባጭ አገራችን ላይ መስራት ብንችል የሀገራችን ብቻ ተዝቆ የማያልቅ ሀብት አለን። እና ያንን ግን ስርዓት ባለው ሁኔታ ፕሮጀክቶችን በማዘጋጀት ያ ብር ለምን እንደሚውል በማሳወቅ እንዲሁም ደግሞ ከዋለ በኋላም ደግሞ ሪፖርት በማድረግ ህዝቡ ጋር ተአማኝነት ኖሮት መድረስ እንዲጠበቅበት የሚሰራ department ነው። አገር ውስጥ ያሉ ባለሀብቶችን address የምናደርግበት መንገድ ነው ይሄኛው። የተለያዩ የመድረክ ዝግጅቶች ያው አሁን ላይ ኮሮና ከመጣ በኋላ እየቀረ አለ እንጂ ከዛ በፊት ግን የመድረክ ዝግጅቶችን በማዘጋጀትም ህዝቡን አሳታፊ እያደረገ የሚሄድ department ነው። ሁለተኛው ደግሞ ከውጭ ሀገር fundraise ይደረጋል። የተለያዩ ፕሮጀክቶችን በመቅረጽ ለምሳሌ ኡዱሕያ ከሆነ የሚሰራው የኡዱሕያ ፕሮጀክት እንልካለን። የኢፍጣር ከሆነ የኢፍጣር፣ እንዲህ የትምህርቱ ከሆነ የትምህርቱ እያለ ለውጭ ሀገር ድርጅቶች ይላክላቸዋል። ምንም እንኳን በተለይ እንደ ስትራቴጂ የምንይዘው ቅድምም እንደጠቀስኩት ወደ ሀገር ውስጥ መመለስ ይጠበቅብናል። አሁንም እያጠበብን ነው percent ኡን፣ አብዛኛውን percent ወደ ሀገር ውስጥ ለማምጣት እየሰራ ነው የምንገኘው። ሁለተኛው ደግሞ እንደጠቀስኩት membership department ከብዙዎች የሚገኝ ትንሽ ድጋፍ ብዙ ነው እና ከዛ አንጻር ከአባላት ቅድም ያልነውን ገቢ ምንጭም እንደ ገቢ ምንጭ የምንጠቀመው ሂደት ነው የሚኖረው። ከዛ ውጭ ግን በተለይ በቅርቡ ደግሞ 7040 የሚል የአጭር የጽሁፍ መልእክት ሁሉም ሰው መሳተፍ እንዲችል፣ በተለይ ከ7040ው ጋር በተገናኘ ትልቁ መነሻ ያደረገው ነገር ምንድነው? ሀገራችን ላይ ያለ ህዝብ ሁሉም መለገስ ይፈልጋል ብለን እናምናለን። መንገዶችን ካመቻቸንለት የሚለግስበትን፣ ብዙ ጊዜ እንደ ሀገራችን የተያዘው ሀብታም ብቻ ይለግስ የተባለ እስከሚመስል ድረስ ነው እና ነገር ግን እንትኖችን ካቀረብንለት፣ መንገዶችን ካቀረብንለት፣ ከዛ አንጻር በሚታሰብ ሰዓት ላይ 7040 የሚለው ሁሉም ሰው፣ አብዛኛው ግለሰብ በአሁኑ እጁ ላይ ስልክ ይኖራልና ከዛ ላይ መለገስ የሚችልበትን መንገድ ለመፍጠር ደግሞ 7040 የሚባል የአጭር የጽሁፍ መልእክት almost 2 ሳምንት እየሆነ ነው አሁን ካለንበት ጊዜ አንጻር ማለት ነው። ይሄኛውን ደግሞ ሌላኛው አማራጭ ነው ማለት ነው የገቢ ምንጭ።
በጣም ደስ ይላል። እንደው እስኪ 7040ው አሁን ምን ታስቦበታል? ማለት ምን ያክል ሰው ጋር ተደራሽ ይሆናል ተብሎ እንግዲህ ጥናት ተደርጎበት ነው መቼስ ወደ ተግባር የተካሄደበት። እና ሰው ጋርስ እንዲደርስ የማስተዋወቁ ስራ በምን ያክል መልኩ እየሄደ ነው? ሰውስ በምን አይነት መልኩ ነው መጠቀም የሚችለው? አንዳንድ ጊዜ እንሰማለን፣ ብዙ ጊዜ ለኳስም ይሁን ለተለያዩ ነገሮች እነዚህ አጭር መልእክት ላኩ ይባላል። ለዘፈን ምርጫም አጭር መልእክት ላኩ ይባላል። ሚዲያዎች ላይ የምንሰማቸው ብዙ ነገሮች አሉና በምን አይነት መልኩ ነው አሁን ማያቅም ሰው ሊኖር ስለሚችል የኛ ማህበረሰብ ጋርም ተደራሽ መሆን ስላለበት እንደው በምን አይነት መልኩ ነው አሁን support ማድረግ የሚቻለው? ከስንት ብር ጀምሮ ነው አሁን በእነዚህ አይነት ድጋፍ የሚሰበሰበው? እንደ እቅድስ የተያዘው ማሳካት የታሰበው ነገር አለ?
ያው እንደ system በተለይ short code system የሚባለው እንደ ህዝቡም ግልጽ እንዲሆንለት ሁሉም ተጠቃሚ ሁለት አይነት system ኦች አሉ። MT የሚባል system አለ፣ እንዲሁም ደግሞ MO የሚባል system አለ። MT system በተለይ በ subscription አንድ ሰው subscribe ካረገ አንዴ ከዛ በኋላ ምንም መላክ አይጠበቅበትም። ወደሱ በተላከለት ቁጥር የሚቆርጥ የቴሌ system ነው ይሄኛው። ሁለተኛው ደግሞና ኢማን አሁን ላይ ያወጣው MO የሚባል system ነው። MO ምንድነው? ሰው በፈለገ ሰዓት ነው የሚለግሰው። ስለዚህ አሁን የለገሰው አሁን የላከው እንትን ለአሁን ነው የሚሆነው። ካላከ የሚቆረጥበት ምንም አይነት ነገር የለም። System ኡ ይሄ ነው እንደ system። በተለይ እንዳልከው መጨረሻ ላይ በኋላ ላይ ማብራራዋለሁ። በተለይ simple 7040 ላይ እንዴት መላክ እንዳለብንም promote ማድረግ ይጠይቃል። ላኩልን ብቻ ሳይሆን እንዴት ነው ተደራሽ መሆን የሚችለው የሚለውን ወደ ህዝቡ መድረስ ይጠይቃል። እና በዋነኝነት 7040 ቅድም የነገርኩህን ሁሉንም ማህበረሰብ ለማካተት ሲባል ከ A እስከ F ያሉ ፊደሎች አሉ። A 1 ብር ነው የሚቆረጥበት፣ B 5 ብር ይቆረጥበታል፣ C 10 ብር፣ D 25 ብር፣ E ደግሞ 50 ብር፣ ከዛ F 100 ብር የሚሉ አማራጮችን አቅርበናል። በተለይ ከ1 እስከ 100 ብር፣ ከ1 ብር እስከ 100 ብር ማለት ነው። ሁሉም የሚፈልግ ሰው 1 ብር እንትን ይላል። በፈለገው ጊዜ ነው፣ በየጊዜው ሲፈልግ ነው የሚቆረጥበት፣ ወይም ደግሞ ራሱ ሲልክ ነው በፈቃደኝነት የሚቆረጥበት። እና ከዚህ በላይ ደግሞ መለገስ እፈልጋለሁ የሚል ደጋግሞ ፊደላቶች የሚፈልገውን ፊደል ደጋግሞ በላከ ቁጥር የልገሰው መጠንም በዛ በኩል ከፍ እያለለት ይሄዳል ማለት ነው። በተለይ ይሄኛውን እንደ MO system ያለውን ተደራሽ ማድረግ ይጠይቃል። ህዝቡ ዘንድ መግባት ይጠይቃል። ቅድም እንደጠቀስኩ እንደነገርኩህም አብዛኛው ማህበረሰብ መለገስ የሚፈልግ መርዳት የሚፈልግ ማህበረሰብ ነው ኢትዮጵያ ላይ ያለው። በተለይ specially ኢትዮጵያ ላይ ስናየው ተራ የምንለው ወይም ደግሞ ተራ ያው ከእንትን አንጻር ነው፣ ዝቅተኛ የኢኮኖሚ ሁኔታ ላይ ራሱ ያለው ሰው መለገስ ይፈልጋል እና ከዛ አንጻርም እነዚህን 1 ብር ለኛ ይጠቅመናል። ብዙ ነገሮችን ማድረግ ይቻላል።
1 ብር 1 ሚሊዮን ብር ነው
አንዴ ማለት ነው። በተለይ ደግሞ በጣም ብዙ ቁጥር ነው ያለን፣ ያንን ቁጥር መጠቀም ይጠበቅብናል እና ከዛ አንጻር የሚሰሩ ስራዎች ላይ መዋል ይችላል በዚህኛው መንገድ። ይሄኛውን ወደ ህዝቡ ተደራሽ ለማድረግ ያሰብናቸው ስትራቴጂዎች በዋነኝነት ቅድምም department ኦችን ስገልጽ ሚዲያ department አለው ራሱን የቻለ ኢማን ሚዲያ ወደ ህዝቡ የሚወጣበት ማለት ነው። የተለያዩ ጉዳዮችን ወደ ህዝቡ ይዞ ይወጣል። ይዟቸው ከሚወጡ ጉዳዮች ውስጥ አንደኛው ደግሞ ይሄ 7040 አጭር የጽሁፍ መልእክትን ወደ ህዝቡ የማስተላለፍ ስራ ነው የሚሰራው። የፌስቡክ page አለው ኢማን፣ እንዲሁም ደግሞ ቴሌግራም ቻናሎችም አሉት። እነሱ ላይ almost የፌስቡኩ ከ350 ሺህ no የፌስቡኩ ተከታዮች ላይ ለመልቀቅ ይሰራል። እንዲሁም ደግሞ ታዋቂ ኢትዮጵያ ላይ ያሉ አክቲቪስትም እንበል ወይም ደግሞ የተለያዩ ተጽዕኖ ፈጣሪ ግለሰቦችም ከነሱ ጋር contact በማድረግም ወደ ህዝቡ ተደራሽ እንዲሆን ህዝቡ እንዲያውቀው ካወቀው ደግሞ መስጠቱ የማይቀር ስለሆነ ማለት ነው። ይሄኛው intention ስላለን ወይም ደግሞ መነሻ ሀሳብ ስላለን ነው። ይሄኛው ለመላክ ግን በአጭሩ ብዙ ጊዜ ችግር የሚፈጠረው በተለይ አንዳንዶቹን text እናደርግላቸዋለን እና በ normal ስልክ ነው text የምናደርግላቸው፣ ግን እዛው ላይ ይመልሱልሃል A ብለው የሚመልሱበት ሁኔታ አለና እሱ ግን በተለይ እሱን ደግሞ ለመቅረፍ ቪዲዮዎችንም እያዘጋጀን ነው። እንዴት በቀላሉ ሰው መላክ ይችላል የሚለውን የምንልከውን ቁጥር ነው 7040 የምናደርገው። ከዛ message ኧ ላይ ደግሞ የፈለግነውን ከ A እስከ F ያለውን የእኛን ምርጫ ማስገባትና መላክ ነው የሚጠበቅብን።
ብዙ ጊዜ እንደዚህ አይነት በ challenge አይነት መልኩ social media ላይ በተለይ ፌስቡክ ላይ በሚወዱት ሰው፣ በትላልቅ ሰዎች ስም፣ በተለያዩ አይነት ሰዎች ስም የአራት ሰው የአምስት ሰው ይላካል። አሁን ባለው system ከነዚህ ከ A እስከ F ውጭ ያለ ሌላ ነገር መላክ ጥቅም አለው ለኢማን association ወይ ደግሞ ወይስ fail ነው የሚያደርገው? ስለሱ አስረዳ። አንዳንድ ጊዜ እነዚህም ብቻ ነው መላክ የሚቻለው ወይንስ ሌላም ነገር መላክ ይቻላል?
ያው እንደ system የገቡት እነዚህ ፊደላቶች ናቸው። ስለዚህ ሌላውን አይቀበልም ማለት ነው። አዎ እንደ ቴሌ system የተቀመጠ ነው እና እነዚህን ሲያነባቸው ነው በምላሹ የሚመጣ message አለ እና ያኛው message ከመጣ የመልካም ስራ አጋራችን ስለሆኑ እናመሰግናለን የሚል message ይመጣል። ያንን ከላክን በትክክል ልከነዋል ማለት ነው። ከነዚህ ፊደላት ውጭ ያለው ግን የተቀመጠለት የገንዘብ መጠን ስለሌለ fail ነው የሚያደርገው ማለት ነው።
ስለዚህ ተመልካቾች ምናልባት እንደ challenge አንዳንድ ጊዜ እንቅስቃሴ በዛዊያ ቴሌቪዥን ሲሰበሰብ እንዲሁም በሌላም ጊዜ የልብ ህሙማንም ሲሰበሰብ ታዋቂ ሰዎችን ስም፣ የረሱል ሰለምን ስም እንዲሁም የሚወዱትን ጓደኛ ስም እየጠቀሱ በዚህ ስም በዚህ ስም በዚህ ስም እያሉ text ይላካል እና ያ አይነት ስህተት እንዳይፈጠር ነው። ለጊዜው ከ A እስከ F ያለውን ብቻ በመላክ ነው። ያንን system ኡ ደግሞ የሚመቻችበት አይነት መንገድ ካለና ማንኛውም አይነት ነገር መላክ ከተቻለ ደግሞ ያኔ ኢንሻአላህ እኛም ተመልካቾች ተደራሽ እናደርጋለን። በያላችሁበት እስቲ ሁላችሁም ይሄንን ቪዲዮ የምትከታተሉ እንግዲህ ኢማን association የሚሰራቸውን ስራዎች ለመደገፍ እንግዲህ የተዘጋጀው 7040 አለ። ስልካችሁን አውጡና 7040 ላይ ከ A እስከ F የመረጣችሁትን እንግዲህ ከ1 ብር ጀምሮ እስከ 100 ብር ድጋፍ ማድረግ ይቻላል። አሁን እያየናችሁ እንዳለን አስቡትና ከ A እስከ F text ትልካላችሁ። ደጋግማችሁ ደግሞ መደገፍ የምትፈልጉ እስከ 1000 ብርም ከዛም በላይ መደገፍ እንፈልጋለን የምትሉ እንግዲህ F ን የመሳሰሉ የሚያማምሩ ፊደሎችን ደጋግማችሁ ትልካላችሁ ማለት ነው። እንደው ወደ ማሜ ልመለስና ከኮሮና ጋር ተያይዞ እንደዚህ አይነት ድርጅቶች ብዙ ጊዜ ብዙ ይጠበቅባቸዋል። ብዙ መደገፍ፣ ብዙ እንግዲህ አሁን የተቸገሩ ሰዎች ኢኮኖሚያቸው ዝቅ የሚል ከድሮ በጣም የሚብስበት ተጨባጭ ውስጥ ነው ያለ ነው። እንደ ሀገር ደግሞ ከወሰድነው ኢኮኖሚያችንን በጣም እየተዳከመ ነው ያለው እና ተደጋፊ ቁጥር እየበዛ ሲሄድ እናንተስ ድጋፍ የማሰባሰቡ ሂደት ላይ ተጽዕኖ አልፈጠረም ወይ? ድሮ ከጎናችሁ የሚቆሙ የነበሩ የተለያዩ ድርጅቶች፣ ግለሰቦች ኢኮኖሚያቸው የነሱም እንግዲህ ትንሽ መቀዛቀዙ ነገር አለና ከዛ ጋር ተያይዞ ያመጣው crisis የለም ወይ ኢማን Association ላይ የኮሮና?
ያው ከኮሮና ጋር በተያያዘ እንደ አገርም እንደ ዓለምም ያሉ economical impact ኦቹ ወይም ደግሞ ተጽዕኖቹ አሉ። እንደ አንድ ዓለም ላይ እንደምንገኝ አካል ሁሉ ነክቶናል እኛንም። ግን ነገር ግን በተለይ ኮሮና ከ negative ጎን ለጎን positively ደግሞ የፈጠራቸው ወይም ደግሞ አጋጣሚ የፈጠራቸው ነገሮች አሉ። ለምሳሌ በነበርንበት ሰዓት ድሮ ላይ ከዚህ በፊት በነበረው ሂደት ላይ ረመዳን ሲደርስ ሊሆን ይችላል ወይም የተቸገሩ ሰዎችን ለመርዳት የሚንቀሳቀሱት እርዳታ ድርጅቶች ወይም በጎ አድራጎቶች ነበሩ። በአሁኑ ላይ ግን በተለይ ኮሮና በተፈጠረበት ሰዓት በደንብ ካየነው በየአካባቢው የሚረዳ ማህበረሰብ ነበር። እንደውም ጫናው ብትን ሲልልህ እንደ ድርጅት የነበረብህ ጫና መድረስ የነበረብህ ብዙ ቦታ ነበረ። ነገር ግን cover cover እየተደረገ በየአካባቢው ሲሄድ በተለይ የዛኔ በተለይ ኮሮና በነበረበት ሰዓት ላይ more ትኩረት አድርገን ስንሰራ የነበረው ብዙ ጊዜ ካየን ተፈናቃዮች ጋር አንደኛ አንዴ ብትሰጣቸውም ወዲያው ይጨርሳሉ። የገቢ ምንጫቸውም የሰፋ ስላልሆነ ማለት ነው። የአካባቢውን ማህበረሰብ ደግሞ አብዛኛው በየሰፈሩ ያለ በየመሳጅዶች ያሉ ይዘውታል። ስለዚህ ያኛው እንደውም መያዙ እኛ ደግሞ ትኩረታችን ወደ ሌላ አድርገን ጥሩ ስራ መስራት እንድንችል አድርጎናል። በተለይ ደግሞ የተፈናቀሉ ወገኖቻችን ጋር ነበር በደንብ ስንሰራ የነበረው። ኮዬ ፈቼ አካባቢም ያሉት ላይ በደንብ ለመስራት ሞክረናል። ሌላም ሱሉልታ በየአቅጣጫው ነው ያሉትና በየአመቱም እናገኛቸዋለን እነዛ ሰዎች። አሁን ላይ ግን በልዩ ትኩረት እነሱ ጋርም ሰርተናል። ክፍለ ሀገሩ ማህበረሰብ ላይም ሁሌም ይቀጥላል። ነገር ግን እንደ አጠቃላይ ኮሮና ተጽዕኖ አለው። ይሄን መካድ እንትን አይደለም። ነገር ግን አንዳንዴ ከተጽዕኖች ጋር እንዴት መሄድ እንችላለን የሚለው በደንብ ይጠናል። Meeting ኦች ላይም ስብሰባዎች ላይም እንዴት ይሄንን challenge ሁሌ challenge ሁሌም ይመጣል። ያንን challenge ደግሞ ሰው ማሰብ ከቻለ፣ ሰው በደንብ መፈከር ከቻለ መውጣት ይችላል። እንደውም አንዳንዴ የማይታይ መንገድም ይመጣልሃልና ከዛ አንጻር ነው ያየነው እንግዲህ።
በጣም አሪፍ ደስ ይላል። በጥሩ መልኩም ኢማን Association እንግዲህ ትልቅና አንጋፋ ሰዎችም ውስጡ ከመኖሩ ጋር ተያይዞ እንዲህ አይነት ችግሮችን በስኬት እንደሚወጣው ተስፋ እናደርጋለን። እንደው ከዚህ በኋላ ከኢማን Islamic Association ከሚሰራቸው ስራዎች በተጨማሪ እንደ እቅድ የተያዘ ህዝቡ እንዲጠብቅም የምትነግሩን ነገር ካለ፣ በተለይ በርካታ መስጂዶችን አሁንም ድረስ ግንባታዎች የሚደረግባቸው መስጂዶችም መድረሳዎችም እንዳሉ ይታወቃል። ድጋፎቻቸው አሁንም አለና ከዚህ በኋላ ወደፊት ምን አስቧቸዋል?
በተለይ ያው እንደ strategic plan የሚያዙ ነገሮች አሉ። የ5 ዓመት እያለ እንደ ድርጅትም የምናወጣቸው ፕላኖች አሉ እና ከዛ አንጻር በተለይ ልዩ ትኩረት ሰጥተን ከምንሰጣቸው አንደኛው እስላማዊ ኮሌጁ ነው። እስላማዊ ኮሌጁ ሰው መማር በሚፈልግበት ወይም ደግሞ በሚመቸው መንገድ እንዲማር የማስቻል ሂደቶች እንደ ወደፊት አቅጣጫም ይያዛሉ። የተሻለ ትምህርት ለምሳሌ አሁን ላይ ዲፕሎማ ላይ ከሆነ ያለነው ወደ ዲግሪ፣ ወደ ማስተርስ ሰው እያገኘ የሚሄድበትን ዑለሞችን ሻህዳ ሰነዊ ያለ እሱን እያሻሻሉ በደንብ ብዙ ቁጥር የሚሄድበት እንደ ኮሌጅ የሚያዙ አቅጣጫዎች አሉ። በተለይ ማዘመን በተቻለ መጠን ማህበረሰቡ ለት በቅርብ የምንሆንባቸው ሂደቶችን በዛ የምንፈጥራቸው ናቸው። በሌላ በኩል ግን ቅድምም ለመነካካት እንደሞከርኩት ይሄ ማህበረሰቡን በዘላቂነት ማውጣት የምንችልባቸው ፕሮጀክቶች ላይ ጀምረነዋል። ለምሳሌ በየወሩ ደሞዝ ከምትከፍለው አንድ ሱቅ ወይም ደግሞ አንድ ልብስ ስፌት ብትሰጠው የተሻለ
በተለይ ስራ ዓለም ማስገባት ማለት ነው።
አዎ፣ በተለይ አሁን አርባ ምንጭ አካባቢ ያለ አንድ ግለሰብ አለ። ልብስ ስፌት ከፈትንለት፣ ይኸው አሁን እየተለወጠ ራሱን እየቻለ ያለበት ነው። እዚህም አዲስ አበባ ላይም አንዳንዴ ችግሮች አሉ፣ እነዛም ላይ እንሳተፋለን። ሰውን በ sustainable የሆነ ወይ ደግሞ ዘላቂ የሆነ መፍትሄዎች ላይ ትኩረት አድርገን እንሰራለን። ከዛ ውጭ ግን እንደ እንትን የምናስበው በተለይ በየቦታው ይሄ IQ center ኦችን መፍጠር እንፈልጋለን።
መስጂዶች ሙሉ የሆነ ስብዕና ማብቃት የሚችሉበት እንትኖችን፣ ትምህርት ቤቶችን፣ መድረሳዎችን፣ ከዛ ደግሞ የስልጠና እንትን ሊሆን ይችላል፣ ሰው መሰልጠን ይጠበቅበታልና ማለት ነው። የተለያዩ ነገሮችን በመፍጠር ብቻ ማህበረሰቡ እንዴት በዘላቂነት እንትን ከተቀባይነት ወደ ለጋሽነት እናስገባው የሚሉትን እንሰራለን። በዚህኛው በኮሌጅ ውስጥ ደግሞ ትምህርቱን የበለጠ ለማስፋት እንጥራለን ማለት ነው።
ኢማንን ትንሽ ለየት የሚያደርገው እንደው ይሄ የኢትዮጵያ ሙስሊሞች ያው ብዙ ጊዜ እንላለን የቲሞች ነን፣ የበላይ ሆኖ ሁላችንንም በሚያግባባ አይነት መልኩ ወይም ደግሞ ለውጥ ሊያመጣ በሚችል መልኩ የሚመራን አካል በበቂ ሁኔታ አለን ብሎ መናገር የማይደፈርበት ተጨባጭ ላይ ደርሰናል። ከዚህ አንጻር በተለይ የሚባክኑ የዘካ ገንዘቦች አሉ። የሚባክኑ በሚል አማርኛ ብዙ ጊዜ መጠቀም የምፈልገው ምክንያቱም ትላልቅ ባለሀብቶች ዘካቸውን ያወጣሉ። 1000 ሰው ደርድረው አንዳንድ ብር እየሰጡ ዘካ የሚያወጡበት ወይም 100 ብር ሰጥቶ የሚያባሩበት እንዲህ አይነት ተጨባጭ ነው ያለው። ዘካ የሚሰጠውንም ሰው ህይወት አይቀይርም፣ የሀገሪቷንም ጫና አይቀንስም፣ አላማውንም በትክክል ይደርሳልም ብዬ አላምንም። እና ከዚህ ጋር ተያይዞ ይዛችሁት የመጣችሁት ፕሮጀክት ነበር፣ ዘካ የመሰብሰብ ስራዎችን ስትሰሩ ነበር እና አሁን ከምን ደርሷል? አሁንስ ምን ያክል ሰዎች ዘካውን መጥቶ ወደ ኢማን Islamic Association የማስገባቱን ስራ፣ ይሄንንስ promote የማድረጉን፣ ሰው እንዲረዳው እንዲገነዘበው የማድረጉ ስራ ምን ያክል ቀጥሎበታል?
በተለይ ከዘካ ጋር በተያያዘ እንደ ኢስላምም ያለው ዘካ ትልቅ ማህበረሰብን ለመለወጥ ከምን አላህ ካስቀመጠልን መፍትሄዎች ውስጥ አንደኛው ነው እና እሱን አልተጠቀምንበትም እስካሁን። እንደ አገርም የተጠቀምንበት ነገር የለም። ለመሞከር እየሞከርን ነው፣ እየዳዳን ነው። ምክንያቱም የሚጠበቅብን በጣም ብዙ ነው። እዛ ላይ መስራት የሚጠበቅብን ምንም ከዚህ በፊት የሰራን ባለመሆናችን ነው። Actually አብዛኛው ባለሀብት የሚሰጥህ ዘካውን ነው ብዙ ጊዜ በእንትን። ነገር ግን ከዚህ ጋር በተያያዘ ከዛሬ 2 ዓመት በፊት ዘካ ፎረም አዘጋጅተን ነበር የመጀመሪያውን። እዛ ላይ የዘካን አስተሳሰብ ለውጥ ስለሚያስፈልግ ማለት ነው። ዘካን እንዴት ነው አንድ ላይ ሲሰበሰብ፣ ቅድም ያልከው ነገር አለ። Almost አብዛኛው በየአካባቢው የሚታየው 100,000 ብር ከሆነ ሰውየው ማውጣት ያለበት ለ10 ሰዎች 10 10 ሺህ ብር ከሚሰጣቸው ለአንድ ግለሰብ ግን 100,000 ብሩን ቢሰጠው ያ ሰው በሚቀጥለው ዘካ ሰጪ ይሆናል። ይሄኛውን አስተሳሰብ ላይ መስራት ይጠይቃል እና በተለይ እንዲህ እንደ ባህል እስከሚመስል ድረስ ይዘናቸው የመጣናቸውን ነገሮች የማህበረሰቡን ለመለወጥ ዘካ ፎረም ተዘጋጅቶ ነበር። እዛ ላይ ስለ ዘካ በዛውያ ቲቪ ላይም ለማስተላለፍ ተሞክሯል። የአስተሳሰብ ለውጥ እንዲመጣ የማድረግ ስራ ሰርተን ነበር። በአሁኑ ደግሞ እንግባ። ስለዚህ ህዝቡ አንደኛ ብዙ ጊዜ ወቀሳ እናበዛለን እንደ እንትንን አልሰራንም አልሰራንም ወይም ደግሞ ህዝቡ አይሰጥም የሚሉ ነገሮችን፣ ግን ከዛ ጎን ለጎን መታየት ያለበት ብለን የምናምነው ምንድን ነው፣ መንገዱን አመቻችተንለታል። ለምሳሌ ሰው ዘካ እንደዚህ ያወጣ ስንል ሰብሰብ አድርጎ የሚሰጥስ አካል ለመሆን እንቀርበናል የሚለውም፣ ምክንያቱም ብዙ ሰዎች አሉ። በተለይ እኛ በአሁኑ ያጋጠመ ምንድነው፣ ዘካቸው መስጠት እየፈለጉ በእንደዚህ አይነት ይሄ የምንግባባበት ወይም ደግሞ ተቃዋሚ በሆነና ጥሩ ለውጥ በሚያመጣላቸው ሁኔታ መስጠት የሚፈልጉ ግለሰቦች አሉ። ግን ለማን ይስጡ ነው። ስለዚህ ያንን ነበር በአሁኑ ረመዳን ላይ በተለይ በዛውያ ቲቪ ላይም ለማስተዋወቅ የሞከርነው። በዛም ጥሩ እንትን ነበር። ሰው ጋም የነበረው feedback የማስገባት ሂደቱም ጥሩ ነበረ። በተለይ ደግሞ እኛ ስናውለውም የነበረው ምንድነው፣ በተለይ ቅድም የጠቀስኩላችሁን sustainable የሆነ ማህበረሰቡን ሙሉ ለሙሉ መቀየር። ለምሳሌ አርባ ምንጭ ላይ የጠቀስኩላችሁ ግለሰብ ብር ፈላጊ ነበር፣ ወይም ደግሞ ራሱን የማይችል ከሰው የሚጠብቅ ነበርና ያ ሰው አሁን ግን ለሰው እንዲተርፍ የማስቻል ስራ የተሰራው በዘካ እንትኖች ነው። እንዲሁም ደግሞ አንዳንዴ የሚያጋጥሙህ ትንሽዬ ብሮችን ስታወጣ የአንድ ቤተሰብ ግን ሙሉ እዳ ያለባቸው ነበሩ። ለምሳሌ ባጃጅ አለው፣ እየተንቀሳቀሰ የሚያስተዳድር ልጅ ነው። ነገር ግን የሆነ የብር እዳ ስላለበት ባጃጁ ተይዞበታል። ባጃጁ ላይ እየሰራ አይደለም። ያው ዘካ እንደምናውቀው ከሚገባቸው ሰዎች ውስጥ ደይን ያለባቸው የሚለው እዳ ያለባቸው ሰዎች ነውና ከዛ አንጻር ያኛውን እዳ ከፈልለት ልጁ ደግሞ ቤተሰቡን ማስተዳደር ጀመረ ማለት ነው። እንደዚህ እንደዚህ ዑለሞች ጋርም የተያያዙ ስራዎች ይሰራበታል። ይሄኛው ግን በቂ ነው ብለን አናምንም። የዘካ አሁን የሄድንበት እንደ ቅድም እንደጠቀስኩልህ መጀመሪያ ላይ እንትኑን ፈጥረናል። ከዛ ቀጥለን ደግሞ አንድ step ሄደናል። ብዙ መሄድ ይጠበቅብናል። በተለይ ፎረሙን ወደኋላ መለስ ብለን ስናየው የኢትዮጵያ ላይ calculate ሲደረግ መሰብሰብ ቢችል በጣም ብዙ ገንዘብ ነው መሰብሰብ የሚችለው። ቅድም እንደጠቀስኩልህ ደግሞ ማህበረሰቡ መስጠት ይፈልጋል። መስጠት የሚፈልግ ማህበረሰብ ባለበት ከዛ ደግሞ የሚሰበስብ ነው የሚጠበቅብን ማለት ነው። ከዛ አንጻር ነው ብዙ ደግሞ ፈላጊ ያለን፣ ሐቂቃ ብዙ ሰው ችግር ላይ ነው ያለውና ከዛ አንጻር እነሱን sustainable የሆኑ ፕሮጀክቶች ላይ መለወጥ ይጠይቃል። ይሄኛውን ግን የዘካን concept አብረን ስናመጣ ምንድነው ማለት ያለ የምንሰራውንም ማወቅ አለብን። አንዳንዴ ብዙ ጊዜ ብር ይሰበሰባል፣ ዘካችሁን ስጡን ተብሎ ይሰበሰባል። ያ መልሶ ያ ግለሰብ የሚሰራውን ስራ ወይም ደግሞ ለየአንዳንድ ሺህ ብር ሰተን የምንጨርሰው ከሆነ ምንም ለውጥ የለውም። በድርጅታዊ እንደውም ወደ ኪሳራ ገባን ነው የሚሆነው። ግን ያኛውን ዘካን ከመሰብሰብ ጎን ለጎን፣ ምክንያቱም እንደ ኢማን የሚታሰበው እንደ አገራችን ኢማን አገራችን ላይ ያለውን ችግር ብቻዋን አትወጣም። 100% ብለህ ብዙ ሺዎች NGO ዎች ያስፈልጉናል፣ ብዙ ሺዎች መረዳጃዎች ያስፈልጉናል፣ ብዙ ያስፈልጉናል። እና ከዛ አንጻርም ሁሌም ክፍት ነው። እንደ ኢማን ጥሩ ጎኖች አሉን ብለን እናምናለን። ማስተካከል ያለብን ጎኖችም ይኖራሉ እና ጥሩ ጎናችንን ለማካፈል፣ መጥፎ ጎናችንን ደግሞ ይሄ ነው፣ ይሄ የምታስተካክሉት እንደዚህ ብሎ አቅጣጫ የሚሰጥ ሰውን ሁሌ ቢሮአችንም ክፍት ነውና ከዚህ አንጻር ከዘካ ጋር በተለይ በተያያዘ ሁሉም ሊንቀሳቀስ ይገባዋል። ግን ቅድም የጠቀስኩትን በተለይ እንደ እንትን መሰብሰቡ ብቻ ሳይሆን እንዴት ደግሞ ማህበረሰቡ ከዛ አንጻር ተቀርጸው ቢመጡ የተሻለ ውጤት ይገኛል ብለን እናምናለን። ጀምረነዋል። ኢንሻአላህ በሚቀጥለው ደግሞ ያው ብዙ ጊዜ ሰው ረመዳን ላይ ስለሚያወጣ ነው። በሚቀጥለው በተሻለ ሁኔታ ደግሞ የምንቀጥል ይሆናል ኢንሻአላህ።
ወደ ማጠቃለያው ልምጣና አሁን ሀገር ውስጥ ያለ ሰው አሁን 7040 ላይ ከ A እስከ F ልኮ ኢማን association የሚሰራቸውን በጎ አድራጎት ስራዎችን ሊሆን ይችላል፣ ሌሎች ፕሮጀክቶችን መደገፍ ይችላል። ሀገር ውስጥ ያለ ሰው ብቻ ነው ወይ ይሄን የስልክ መንገድ መጠቀም የሚችለው? ውጭ ያለ ሰው ኢማንን ልደግፍ ቢል ምን አይነት መንገዶች አሉ? በምን አይነት መልኩ donate ማድረግ ይችላል?
ያው 7040 እንደ system ወይም እንደ SIM card አገራችን ላይ ያለ በአገራችን ክልል ውስጥ የሚሰራ ስለሆነ ነው መጠቀም የሚችለው። 7040ውን አገር ውስጥ ያለ ግለሰብ ብቻ ነው። ከ A እስከ F፣ ብዙ ጊዜ ከ A እስከ F አንዷን ፊደል ነው የምንልካትና እንደ ቅድም እንደጠቀስኩም የግንዛቤ ስራ በደንብ እንሰራለን። ወደፊትም እንዴት ነው የሚላከው የሚሉትን ነገሮች። የውጭው ማህበረሰብ ግን ወይም ደግሞ በጣም አብዛኛው ማህበረሰብ በተለይ ለኸይር ስራ በጣም ጉጉት ያለው፣ አንዳንዴ ከሚበላው የሚሰጥ፣ እንደዛ ለፍቶ የራሱን ችግር ውስጥ ከቶ ግን ማህበረሰብ እንዲጠቀም የሚያደርግ ማህበረሰብ ነው ያለን ውጪ ላይ። እና ያኛው ማህበረሰብን ለማግኘት ሁለገብ መሆን ካልቻለን ቅድም እንደጠቀስኩልህ 7040ን ብቻ የገቢ ምንጭ ብናደርገው አገር ውስጥ ያለውን ብቻ ነው የምናገኘው። ሁሉንም ዘርፈ ብዙ ስለሆነ በተለይ የውጭ ሀገር እንትኖችን ባንክ አካውንቶች አሉ። አሁን ላይ ባለው ተጨባጭ ሶስት አዋሽ፣ ንግድ ባንክ እንዲሁም ደግሞ ኦሮሚያ ኢንተርናሽናል ባንኮች አሉ። እንዲሁም ቀጣይ process ላይ ያሉ ባንኮችም አሉ። ምክንያቱም ሰው መቸገር የለበትም፣ መስጠት እየፈለገ አዎ ማስፋት ስለሚጠበቅበት በባንክ አካውንቶች ለምሳሌ የፌስቡክ አድራሻችን ላይ የባንክ አካውንቶች አሉ። በተለያዩ ጊዜያትም የምንለቃቸው ቴሌግራም ግሩፖች ላይ አሉ።
ኢንሻአላህ ያው ከስር ተመልካቾች ያዩታል ይሄንን።
ኢንሻአላህ በነዛ መንገዶች ውጭ ሀገር ያሉ ሰዎች ደግሞ መርዳት ይችላሉ።
በጣም ደስ ይላል። እንደው እንደ መልእክት ቀረ የምትለው ካለ፣ የምታመሰግነው አካል ካለ የመጨረሻ እድል ልስጥ።
ኸይር፣ በመጨረሻ ማለት የምንፈልገው ነገር ምንድን ነው? እንደ ኢማን የህዝብ ድርጅት ነው። የኔ ነው የምንለው ነገር አይደለም። ድርጅቱ ላይ የሚሰራ ሰው or አይደለም እና ሁሉም ማህበረሰብ ሊሳተፍበት የሚገባ ነው። ሁሉም ማህበረሰብ የራሱ ስለሆነ አንድ ሰው ቤቱ የሆነ ነገር ከተበላሸ ወይም ደግሞ አስተያየት መስጠት ከፈለገ ቤቱ ነውና ይሄ ቢስተካከል የሚለው ነገር ሊኖር ይችላል። ይሄ ነገር ጠንክሩ የሚለው ነገር ሊኖር ይችላል። እንደ ቤቱ ቆጥሮት ሁሉም እንዲመጣ አስተያየቱ ሁሌም በሮች ክፍት እንደሆኑ እንዲሁም ደግሞ የሚመጡ አማራጮችን አንዳንዴ ለምሳሌ አሁን ላይ motto እየተጠቀምን ነው እንደ 7040 ያለው ላይ እና ከተጠቀምነው ቃሎች ውስጥ ከብዙዎች ትንሽ አስተዋጽኦ ለብዙዎች ትልቅ አቅም የሚል እንትን ሰጥተነዋል። አንድ ብር ምንም ላይሆን ይችላል ለኛ፣ ለብዙዎች ግን ትልቅ አቅም ነውና ከዛ አንጻር በተለይ ሳንሰለች አንዳንዴ ነብዩ ሰለም የሚሉት ትንሽዬ ነገርም ብትሆን ቀጣይነት ያላት ነገር ነው የተሻለው ሰደቃና ከዛ አንጻር ይሄ 7040ው በተለይ ጁማዓዎች ላይ ብዙ ጊዜ ጁማዓ ላይ እንገናኛለን። በተለይ እንደ ስትራቴጂ ማሰብ ያለብን ነገር ምንድነው? ጁማዓ ጁማዓ እየጠበቅን፣ ምክንያቱም በየቀኑ ከጨቀጨከው ሰው ጭቅጨቃ ነው የሚሆነው። የሆነ moment ግን የጁማዓ ሰደቃ ብንለው አሁን በጁማዓ ሁሉም ቢሄድ አንድ ብር ቢሰጥ ቅድም እንደተጠቀሰው
ግዴታ ብታደርገው ለምሳሌ 10 ብር ለመላክ ሲን እንጠቀማለን አይደለ? በተመሳሳይ መልኩ እንግዲህ አሁን ጁማዓ ጁማዓ ሁሌ ሲን መላክን አንድ ሰው ቢያስታውስ በሳምንት በወር ውስጥ እንግዲህ ወደ 40 ብር ላከ ማለት ነው። በጣም ቀላል እና ለውጡ ግን እንዳልከው ብዙዎችን ተጠቃሚ ያደርጋል።
ከዛ አንጻር ያሉ ስራዎችን ያው እንደ አማና ግዴታ አለብን ብዬ አምናለሁ። እያንዳንዱ ቦታዎች ላይ ላሉ ችግሮች አይደለም አገር ውስጥ ከሀገር ውጪም ላሉት ጉዳዮች ላይ እንደ ሙስሊም በተለይ ስንመለከተው ደግሞ መድረስ ይጠበቅብናል። እነዛ ነገሮች ላይ በተለያየ መንገድ ነው የምንደርሰው። እንግዲህ አንዳንዱ ሄዶ የሚደርስ አለ፣ ለምሳሌ ሀዲያ ላይ የሆነ ችግር ካለ ሀዲያ ላይ ሄዶ የሚያደርስ አለ። ከዛ ግን እንዲደርሱ ደግሞ የሚያደርግ አለ እና ያ ሰውም ከደረሱት አካላት ወይም ግዴታውን ነው የሚወጣውና የውዴታ ግዴታም ልንለው እንችላለን። ብቻ ያለንብን አማናን የምንወጣበትን መንገድ ነው እየፈጠርን ያለ ነው። ሌላም ሰፋፊ ድርጅቶችን ብዙ ድርጅቶች ቅድም እንዳልኩት ያስፈልጉናል። በተለይ በየአካባቢው አሁን ላይ የምንመለከታቸው የተለያዩ ማህበራት፣ የተለያዩ ነገሮች ሐቂቃ ያግዙናል። አንዳንዴ የ resource እንትን ሳይሆን እየቀነሱልህ ቅድም በኮቪዱ ላይ እንደገለጽኩትም በየአካባቢው ሲያያዝልህ ለምሳሌ አዲስ አበባ ላይ ያሉ አካባቢያቸውን ቢይዝ ሙሉ ትኩረታችንን ደግሞ ወደ ክፍለ ሀገር ማድረግ ይቻላል። ተጋግዘን ካልሆነ ብዙ ድርጅቶች ያስፈልጉናል። ሐቂቃ ብዙ ጊዜ መተጋገዝም ይጠበቅብናል። ያለበለዚያ አንችለውም። ለምሳሌ አብሮ እንደ ቅድም strategic ም ወደፊትም የምናስበው ምንድነው አብሮ በጋራ ሁሉም ድርጅት ሲሆን ኢማን የሆነ አካባቢን ይይዛል፣ ሌላ ድርጅት ቡኻሪ የሆነ አካባቢ ይይዛል፣ ሌላ ድርጅት ሲሆን አድምተን መስራት እንችላለን። አንደኛ ለውጥም ማምጣት እንችላለን እና ከዛ አንጻር ሰፋ ማለት ይጠበቅብናል ሁሌም የሚለውን ነው። ስለጋበዛችሁን በመጨረሻ ደግሞ እናመሰግናለን።
ሹክረን፣ በጣም ሰፊ ማብራሪያ ነው ሐቂ የሰጠህን። በደንብ ኢማንን አውቀናታል ብዬ አስባለሁኝ። የሚሰራቸው ዘርፈ ብዙ ስራዎች አሉ። እነዛን ስራዎች ደግሞ እንዳልከው ሁላችንም እኛም አሁን እንደ ሚዲያ ይሄንን coverage መስጠት አለብን፣ ሽፋን መስጠት አለብን ስንል ሰው በገንዘቡ ይሰጣል፣ እኛ ደግሞ በሙያችን እንሰጣለን ነውና ኢማንን ምናልባት ቅድምም ጠቀስ ብሏል። ለየት ከሚያደርጋቸው ነገሮች አንዱም እሱ ነው። የኢንጂነሮች ሊሆን ይችላል፣ የሕክምና ባለሙያዎች ሊሆን ይችላል። የሙያ ሰደቃም ደግሞ አለ አይደለ? ከተማርነው ወይም ካወቅነው እውቀት ላይ ሊሆን ይችላል፣ ወይም ደግሞ ካለን ልምድ ሊሆን ይችላል። ያን መጥቶ ራሱ ማካፈል ሰደቃ ነው እና በሩ ክፍት መሆኑን ተነግሯል። ምናልባት አድራሻ ካልጠቀሰ ነው እንጂ አሁን ሰዎች specific ቢሮ መምጣት ቢፈልጉ አድራሻቸው የት ነው?
ኸይር፣ እንደ ቅርንጫፍ እንትን head office ኡ ወይም ደግሞ ዋና መስሪያ ቤት ያለው ጀሞ ሰይድ ያሲን ህንፃ ላይ ነው ያለው፣ አራተኛ ፎቅ ላይ ነው የሚገኘው። ነገር ግን የትምህርት ክፍሉ ፒያሳ ቸርቸር ጎዳና ላይ ኤሌክትሪክ ወርልድ ሶስተኛ ፎቅ ላይ ይገኛል። እንዲሁም ቤተል አሁን ላይ ፎቁ እየተስተካከለ እንደ መስጂድም እየተስተካከለ ስለሆነ ነው። እዛ ላይም branch ኦች አሉ። እንዲሁም በስልክ ቁጥሮች ደግሞ በኋላ የምናስተላልፋቸው ስልኮች ይኖራሉ። በእነሱም ማግኘት ይቻላል። ቴሌግራም ላይ ያሉ ስልኮችም contact ኦችን ሙሉ መጠቀም ይቻላል።
በጣም ሹክረን፣ ደስ ብሎናል። ጥሩ ማብራሪያ ሰጥተናል። ክቡራትና ክቡራት ተመልካቾቻችን እንግዲህ ወንድም መሐመድ ኑርዬ የ membership department አባል ነው የኢማን Islamic Association በጣም ሰፊ ማብራሪያ ሰጥቶናል። ኢማን ከየት ተነስቶ ወይም ደግሞ ምን እየሰራ ነው የሚለውንም እንግዲህ በደንብ እንድናውቅ አድርጎናል ዛሬ ላይ። ከዚህ ጋር ተያይዞ እንግዲህ የሁላችንም ድጋፍ የሁላችንም ርብርብ የሚጠይቁ ጥያቄዎች አሉ። ማህበረሰቡ የሚፈልጋቸው ገና ያልሰራናቸው፣ አንዳንድ ጊዜ ትናንሽ ነገሮች ሲወሩ ብዙ የሰራን እየመሰለን እየሸወዱ ነው እንጂ ቀዳዳዎቻችን በጣም ሰፊ ናቸው። እንደዚህ አይነት ተቋሞች ደግሞ እኛ እያንዳንዳችን በየመኖሪያ ቤታችን የሚመጡ ችግሮችን እንደ ተቋም ሆኖ ቀዳዳዎችን እየሸፈኑልን እኛን እያገዙ ነው። እኛ ደግሞ ተቋሞቹን የማጠናከር የማገዝ ፕሮጀክቶቹንም እንግዲህ ከጎን ሆነን የመደገፍ ስራዎችን መስራት አለብን። ዛሬም 70 40ን እንግዲህ ለማስተዋወቅ እንዲሁም ኢማን Islamic Association ን ለማስተዋወቅ እንግዲህ ፕሮግራም ይዘን ከወንድማችን ጋር ቆይታ አድርገናል። እንደተማራችሁበትም እንዲሁም ደግሞ ጥሩ ሀሳቦችን ስለ ኢማንም ደግሞ እውቀት እንደወሰዳችሁበት ተስፋ አደርጋለሁ። ሁላችሁም ግዴታችሁን ተወጡ። አሁንም በድጋሚ ቅድም የላካችሁም ያላካችሁም 70 40 ላይ፣ 70 40 ላይ እንግዲህ ከስር በምታዩት 70 40 ቁጥር ላይ ከ A ተነስቶ እስከ F ድረስ አቅማችሁ የቻለውን የፈለጋችኋትን ፊደል በመምረጥ ABCDEF ድረስ ያለውን እየመረጣችሁ ድጋፍ እንድታደርጉ ከጎን እንድትቆሙ እንዲሁም ደግሞ ለሌሎችም እንድትጋብዙ። አንዳንድ ጊዜ እንዲህ አይነት ነገር መገባበዝ ጥሩ፣ እስቲ ላክ እየተባባልን ለመቄዶንያም ለሌሎች በርካታ ድርጅቶች ልከናል። ያው እንደ ሀገር ሀገራዊ ተሳትፎ አድርገናል። አሁን ደግሞ እንደ አንድ እንደ ሀገራችንም ልንሳተፍበት የሚገባ ፕሮጀክትም ነው። በዋናነት ደግሞ ዲናችንንም የበለጠ ተደራሽ የምናደርግበት ዳዕዋውን የምናግዝበት መንገድ ነው እና ተሳትፏችን ያስፈልጋል። ይህንንም ቪዲዮ እንግዲህ ሌሎች እንዲያዩትና እንዲያግዙ share እያደረጋችሁ እንድታደርሱ እንጠይቃለን። ለዛሬ የነበረን ሂባ ወቅታዊ ቆይታችን ይህንን ይመስል ነበር። ሳምንት ወይም ደግሞ በተከታይ ፕሮግራም ከሌላ እንግዳ ጋር ተመልሰን እንገናኛለን። ሙባረክ አደም ፕሮግራም በመምራት ከእናንተ ጋር ቆየሁኝ። ጀማል አህመድ እና ነኢማ በድሩ በካሜራው ከበስተጀርባ ሆነው እንግዲህ ይህንን ፕሮግራም እያሳለጡልን ነበር። ሁላቸውንም እንግዲህ በእናንተ በተመልካቾቻችን ስም ከልብ እናመሰግናለን። ማሚ አክብረን ስለመጣ በድጋሚ ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።